ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ታላቁ ኢትዮጵያዊ የጦር መሪ ብርጋዴር ጀነራል ውበቱ ጸጋዬ ባለፈው ሳምንት ከዚህ ዓለም በሞት መለየታቸው ይታወሳል። ባለፈው ሳምንት አርብ አስክሬናቸው ወደ ኢትዮጵያ ተሸኝቶ እሁድ ዕለት የቀብር ስነ ስርዓታቸው በአዲስ አበባ መንበረ ጸባዖት ቅድስት ካቴድራል ቤተክርስቲያን መፈጸሙም እንደዚሁ የሚታወስ ነው። የቀብር ስነ ስርዓታቸው በወዳጆቻቸው፣ ቤተሰቦቻቸው፣ ጓደኛና ዘመዶቻቸው ባሉበት በከፍተኛ ድምቀት የተከናወነ ሲሆን ለክብራቸው የሚመጥንም የማርሽ ባንድ አስክሬኑን በመሸኘት ግብዓተ መሬቱ እንዲፈጸምም አድርጓል። የብርጋዴር ጀነራል ውበቱ ጸጋዬ የሕይወት ታሪክ ለትውልድ ትልቅ ትምህርት ሊሰጥ እንደሚችል ጓደኞቻቸውና እሳቸውን በቅርብም በሩቅም የሚያውቁ ሰዎች የሚናገሩት ነው። ለሀገር ትልቅ ዋጋ የከፈሉ፣ ስለ ሀገር የኖሩ፣ በአራቱም የኢትዮጵያ አቅጣጫ ስለ ኢትዮጵያ አንድነትና ጽናት ከፍተኛ መስዋዕትነት የከፈሉ ታላቅ የጦር መሐንዲስ ናቸው። በተወለዱ በ85 ዓመታቸው ነው ከዚህ ዓለም በሞት የተለዩት። አንከር ሚዲያ በዚህ ዙሪያ የተለያዩ ዝግጅቶችን ሲያቀርብ ቆይቷል። ለዛሬም የቅርብ ጓደኛቸውንና የስራ አጋራቸውን በሳቸው ስር ሆነው በኃላፊነት የሰሩትን ብርጋዴር ጀነራል ወንደሰን ሰይፉን ይዘን ቀርበናል። ብርጋዴር ጀነራል ወንደሰን ሰይፉ ለበርካታ ዓመታት በኢትዮጵያ ሰራዊት ውስጥ ያገለገሉ ሲሆን በአሁኑ ሰዓት በአሜሪካ ሕይወታቸውን እየመሩ ይገኛሉ። በብርጋዴር ጀነራል ውበቱ ጸጋዬ ዙሪያ ቆይታ ልናደርግ ጋብዘናቸዋል። በጣም ነው ማመሰግነው ብርጋዴር ጀነራል ወንደሰን ሰይፉ። እንግዲህ ስለ ታላቁ የጦር መሐንዲስ ብርጋዴር ጀነራል ውበቱ ጸጋዬ የተወሰኑ ነገሮችን እንዲነግሩን በሚል ነው የደወልኩሎት። ብዙ ታሪክ በጋራ እንዳላችሁ፣ ብዙ ነገር ስለሳቸው ሊነግሩን እንደሚችሉ እጠብቃለሁ። እንደው ባጭሩ የምጀምረው ከእርሶ ነው። ብርጋዴር ጀነራል ወንደሰን ሰይፉ ማን ናቸው? ስለ ራሶት ጥቂት ቢነግሩን።
እኔ ብርጋዴር ጀነራል ወንደሰን ሰይፉ እባላለሁ። በሀገር መከላከያ ሰራዊት ለ28 ዓመት ያገለገልኩ የገነት ጦር ትምህርት ቤት አንደኛ ምሩቅ ስሆን በተለያዩ ክፍሎች በአራተኛ ክፍለ ጦር በሰራዊቱ መሐንዲስነት፣ በኋላም የብሔራዊ አብዮታዊ ዘመቻ መምሪያ በተቋቋመበት ጊዜ ብሔራዊ አብዮታዊ ዘመቻ መምሪያ የሰሜን ግንባር የቀጠና መኮንን በመሆን ያገለገሉ። ከዛም የሰሜኑ ጦርነት በሚካሄድበት ጊዜ በሰሜን በሁለተኛው አብዮታዊ ሰራዊት የዘመቻ ረዳት መኮንን በመሆን፣ ከዛም የቀይ ኮከብ ዘመቻ በተካሄደበት ጊዜ ጀነራል ውበቱ ጸጋዬ በሚመራው በናደው ዕዝ ግንባር የዘመቻ መኮንን በመሆን ያገለገሉ። ከዛም ከጀነራል ውበቱ ጋር በዘመቻ መምራት ላይ ያለን የሄሊኮፕተር አደጋ ደርሶብን እሱ መጀመሪያ ከፍተኛ ጉዳት ስለደረሰበት ወደ አዲስ አበባ ሕክምና መጥቶ ከተመለሰ በኋላ እኔም እንደዚሁ ለሕክምና መጥቼ ከዛ በኋላ በዚሁ በአዲስ አበባ በብሔራዊ ውትድርና እና በሀገር መከላከያ ፖለቲካ መምሪያ ኃላፊነት የሰራው፣ በመጨረሻውም ትግራይ ከተለቀቀ በኋላ በወሎ ግንባር የዘመቻ መኮንን ሆኜ በመስራት ላይ ያለው ቀደም ሲል በሄሊኮፕተር ደርሶብኝ በነበረው አደጋ የወገቤ ሕክምና እንዲፈቀድልኝ ጠይቄ በሕክምና ከወጣው በኋላ ሁኔታው በመበላሸቱ ሳልመለስ ቀርቼ እነሆ ላለፉት 35 ዓመታት በስደት በዚህ በአሜሪካን ሀገር እኖራለሁ። የምኖረው በኒውዮርክ ነው።
በጣም ነው የማመሰግነው ብርጋዴር ጀነራል ወንደሰን ሰይፉ። እንግዲህ ወደፊት እርሶም አጠቃላይ ስለ ውትድርና ሕይወቶ ስለነበረው ታሪክም ብዙ ነገር እንደሚነግሩን ተስፋ አደርጋለሁ። ምክንያቱም አሁን ያለው የኢትዮጵያ ጦር ሰራዊት ቁመናን በተመለከትን ጊዜ እንደናንተ አይነት በትምህርቱም፣ በወታደራዊ ትምህርቱም፣ በወታደራዊ መስኩም እንደዚሁ በተግባርም ሰፊ እውቀት ሰፊ ልምድ ያላችሁ ሆናችሁ፣ ነገር ግን አሁን የኢትዮጵያ መከላከያ ሰራዊት እነማን ናቸው የሚመሩት? እውነት ይሄ እየተሰጠ ያለው ማዕረግን በተመለከተ እንደው በልምድና በእውቀት በተግባር በተፈተሸ መልኩ የተሰጣቸው ነው የሚለው የኢትዮጵያ ሕዝብ በደንብ ማወቅ አለበት። ትናንት ምን ነበርን፣ ዛሬ ምን ላይ ያለ ነው የሚለውን ከፈረሱ አፍ የምንሰማበት፣ ከእርሶና መሰል ጓደኞቾ የምንሰማበት ሁኔታን እንደው መድረኩን እናመቻቻለን። ወደፊት በደንብ በዚህ ጉዳይ ላይ እንደምንወያይ ተስፋ አደርጋለሁ። እንደው ወደ ብርጋዴር ጀነራል ውበቱ ጸጋዬ አጠቃላይ እሳቸው የምናስታውስበት አጀንዳ ከማለፌ በፊት እርሶ ጋር ልቆይና በውጭ ሀገርም በሀገር ውስጥም የቀለሙን የወታደራዊ ሳይንሱንም ብዙ ነገሮችን ልምድ ቀስመዋል። እንደው በአጭሩ የት የት ተማሩ፣ የት የት ሰሩ የሚለውን ለተመልካቾቻችን የተወሰነ መረጃ ቢሰጡ ነው።
እኔ እንግዲህ አንደኛ መጀመሪያ ጦር ትምህርት ቤት አስተማሪ ነበር። ከዛ በኋላ ወደ አራተኛ ክፍለ ጦር ወደ ነገሌ ቦረና እንድዛወር ሲደረግ እንደ አጋጣሚ ጀነራል ውበቱ የአራተኛ ክፍለ ጦር አዛዥ ADC ስለነበረ አገኘሁት። ወደ ነጌሌ ተዛውሬያለሁ ብዬ ሳነጋግረው ቆይ ብሎ አስተዳደር ኃላፊው ጋር አቅርቦኝ፣ አስተዳዳሪው ደግሞ የ21ኛ ሻለቃ መሐንዲስ መኮንን ኮንጎ መሄድ ስለሚፈለግ መሄድ ትችላለህ አሉኝ። ነገሌ ሄድ፣ በዛው ኮንጎ ሄድ። ከኮንጎ ከተመለስኩ በኋላ እንደገና ነጌሌ ነበር። ነጌሌ የአንደኛ ሻለቃ የትምህርት መኮንን ሆኜ እያገለገልኩ እያለ ለመሐንዲስነት ትምህርት አንድ መኮንን ይላክ ሲባል አዛዡን አስፈቅጄ ጀኔራል ሙሉጌታ ቡሊ የሚል ትምህርት ቤት አለ ነበረ ሆለታ። እዛ የመጀመሪያ መሐንዲስ ትምህርቴን ወሰድኩ። የመሐንዲስ ትምህርቴን እንደጨረስኩ በአራተኛ ክፍለ ጦር የመሐንዲስ ሻምበል አዛዥ ሆኜ በመስራት ላይ ያለው በዛን ጊዜ የእንግሊዝ Royal Engineering የሚባል የእንግሊዞች መሐንዲሶች ሲዳሞን እና ባሌን በሚያዋስነው የገናሌ ወንዝ ላይ ድልድይ ለመስራት ስለሚመጡ አንተም እነሱን የእኛን ጦር ይዘህ አብረህ ማሰራት አለብህ ተብዬ ያ ድልድይ እንዲሰራ ተደርጎ በአፄ ኃይለሥላሴ እንዲመረቅ ተደርጓል። አሁንም መሐንዲስ እያለሁ ባሌ ውስጥ መንገድ ያስፈልጋል ተብሎ በተለይም በዋቆ ጉቱ ዘመቻ ጊዜ ለምግብ ማቅረብ ለምን ለማለት ችግር ስለነበረ መንገድ ይከፈት ተብሎ በአውራ ጎዳና ገንዘብ ባጀት ተፈቅዶልን ከባሌ ወደ መስሎ ያለውን መንገድ እንዲሰራ ሲደረግ እያሰራው እያለው የአሜሪካን ሀገር የውጭ ትምህርት እድል ተሰጥቶኝ ቨርጂኒያ ፎርት ቤልዋር በሚባል የወታደራዊ መሐንዲስ ትምህርት ቤት መጥቼ advance ወታደራዊ ትምህርት ቀስሜ ተመልሼ እንደገና በአራተኛ ክፍለ ጦር ማገልገል እንደጀመርኩ በመካከሉ የደርግ ንቅናቄ መጥቶ ደርግ ከተቋቋመ በኋላ በነበረው ሁኔታ የምስራቅም ጦርነት የሰሜንም ጦርነት እየተፋፋመ በመጣበት ጊዜ የብሔራዊ አብዮታዊ ዘመቻ መምሪያ መቋቋም አለበት ተብሎ በደርግ ጽሕፈት ቤት በሚቋቋምበት ጊዜ በጀኔራል ገብረ ክርስቶስ ቡሊ የሚመራ የብሔራዊ ዘመቻ የመምሪያ ኃላፊ ሲቋቋም እኔም አንዱ የሰሜን ዕዝ ያን ጊዜ ሁለተኛ አብዮታዊ ሰራዊት፣ አንደኛ አብዮታዊ ሰራዊት የሚባል አልነበረም። ምስራቅ እዝ፣ ሰሜን እዝ፣ ምዕራብ እዝ የሚባል ነበር እና የሰሜን እዝ ቀጠና መኮንን በመሆን አገልግያለሁ። በመካከሉ በኋላም የምስራቁ ጦርነት ካለቀና የሰሜኑ በሚጀመርበት ጊዜ ብሔራዊ ዘመቻ መምሪያ ቀዳሚ መምሪያውን ትግራይ መቀሌ ላይ አድርጎ በጎንደር በትግራይ የነበረውን በግብረ ኃይል የተቋቋመውን በዘመቻ መርቶ በመጨረሻም አስመራ ከተለቀቀ በኋላ በዛው በናደው ዕዝ የነበረው እንደገና ወደ አብዮታዊ ሰራዊት ይቋቋም ተብሎ ረዳት የዘመቻ መኮንን በመሆን በማገልገል ላይ ያለው ወደ ሶቪየት ዩኒየን ለፖለቲካ ትምህርት ቤት ተላክ። የሶቪየት ህብረት የሚሰጠኝን የፖለቲካ ትምህርት ጨርሼ ስመለስ ቀይ ኮከብ ዘመቻ የሚጀምርበት ስለነበረ በዛን ጊዜ በናደው ዕዝ የዘመቻ መኮንንነት እንድሰራ ተደረገ። በናደው ዘመቻ መኮንን ሆኜ የሰራሁት ከጀነራል ውበቱ ጋር ነበረ። በአንድ ወቅት በሄሊኮፕተር ጦሩን በምንጎበኝበት ጊዜ የነበርንበት ሄሊኮፕተሩ በመከስከሱ በዛ ምክንያት ጀነራል ውበቱ ቦታውን ለቆ ሲሄድ እኔ የዘመቻ መኮንን ሁለታችሁም በአንድ ጊዜ መልቀቅ የለባችሁም ተብሎ እሱ ሕክምናውን ጨርሶ ሲመጣ እኔ ሕክምናዬን እንደገና እንድቀጥል ተደረገ። ወደ አዲስ አበባ ተመልሼ በዛም በሕክምና ምክንያት ትንሽ ቆይቼ የሀገር መከላከያ ሚኒስቴር የፖለቲካ መምሪያ ኃላፊ ሆኜ እንድሰራ ተደረገ። ወደ መጨረሻው አካባቢ የከፍተኛ መኮንኖች Staff and Command College በሚቋቋምበት ጊዜ ከፍተኛ መኮንኖች ተመርጠን የተወሰኑ መኮንኖች ትምህርት እንድንገባ ተደረገ። በመካከሉ ትምህርታችን ልንጨርስ ስንል የኤርትራ ውጊያ ሲከፈት አብዛኛዎቹ ወደ ኤርትራ ሲመለሱ ጥቂቶቻችን ተመርቀን ከዛ በኋላ ወደ መከላከያ ተመልሼ መስራት እያለው ትግራይ ይለቀቃል። ትግራይ ሲለቀቅ ወሎ ለነበረው ግንባር የዘመቻ ከጀነራል አስራት ብሩ ጋር የዘመቻ መኮንን ሆኜ በወሎ ግንባር እያገለገልኩ እያለሁ አሁንም የወገቤ በሽታ አላሰራ ስላለኝ የውጭ ሕክምና ይፈቀድልኝ በማለት ተፈቅዶልኝ ወደዚህ መጥቼ እነሆ ይኸው በስደት 35 ዓመት በላይ እኖራለሁ።
እንግዲህ ብርጋዴር ጀነራል ወንደሰን እውነት ለመናገር በጣም በተመስጦ ነበር ሳዳምጥ የነበረው። ምክንያቱም አሁን ያሉት ወታደራዊ ሹማምንቶች ከኢህአዲግ ስልጣን መያዝ ዘመን ጀምሮ እንዴት ሹመት እንደሚሰጥ፣ እንዴት እንዲህ አይነቱ ወታደራዊ እድገት እንደሚሰጥ ለምናቅ ሰዎች፣ በቅርበት መረጃው ላለን ሰዎች በእናንተ ዘመን የነበረው አንድ የወታደራዊ ማዕረግ ለማግኘት በትምህርቱም በቀለም ትምህርቱም በወታደራዊ በመስክ በተግባርም ተፈትናችሁ ምን ያህል ራሳችሁን በተለያዩ ነገር አንጻችሁ ይህንን እድገት እንደምታገኙ ነው እየተረዳን ያለ ነውና ሁለቱን ጊዜያት እንድናነጻጽር ነው የተደረገው። እውነት ቁልቁል ነው የወረድ ነው። በዚህ በአጠቃላይ በኢትዮጵያ በሁሉም መስክ ኢትዮጵያ ያላትን እያጣች የመጣችበት ሁኔታ ነው ያስተዋል ነውና እንግዲህ ቀደም ሲል እንዳልኩት ወደፊት በሰፊው የምንነጋገር ይሆናል። እንግዲህ ዛሬ የተገናኘነው በብርጋዴር ጀነራል ውበቱ ጸጋዬ ታሪክ ላይ አጠር ያለ ቆይታ እንድናደርግ ነው። ምናልባት እርስዎ የቀረበ ጓደኝነት በትግልም አብራችሁ የነበራችሁ፣ እሳቸው ባለቅነት እርሶም እንደዚሁ በእሳቸው ስር ባለ አንድ የስራ ኃላፊነት ውስጥ በአዛዥነት እንደነበሩ ነው የማውቀው፣ መረጃውም ያለኝ። ስለ እሳቸው በቂ የሆነ ነገር ይነግሩናል ብዬ ተስፋ አደርጋለሁ። እንደው ባጭሩ ለመግቢያ ያህል ብርጋዴር ጀነራል ውበቱ ጸጋዬ ማን ናቸው? የት ተወለዱ? እንደው በተወሰነ ደረጃ ወታደሩ ክፍል ውስጥ እስከነበራቸው ቆይታ ድረስ በትምህርቱም በተለያዩ መስኮች ምን አሳለፉ የሚለውን ባጭሩ ቢነግሩን።
እኔ ለመጀመሪያ ጊዜ ጀነራል ውበቱን የተዋወቅኩት እሱ የአራተኛ ክፍለ ጦር የጀነራል ጃጋማ ADC ነበረ። እኔ ከጦር ትምህርት ቤት
ADC ምንድን ነው? እንደው ለተመልካቾች ግልጽ እንዲሆን።
ADC ማለት የአዛዡ ልዩ ረዳት እንደማለት ነው። ADC የፈረንሳይ ቋንቋ aide-de-camp ይሉታል። የአዛዡ የቅርብ ረዳት ማለት ነው። ADC ነው የሚባለው እና ወደ እሳቸው ጋር የሚሄድ ጉዳይ ካለ ማንኛውም በሱ በኩል ነው የሚሄደው። ግልጽ ነኝ? እና በጊዜው ጦር ትምህርት ቤት አስተማሪ ነበር። ከአዛዡ ከጀኔራል ጋር ተጣላሁና እንግዳውስ ነገሌ ቦረና መሄድ አለብህ ትሄዳለህ እና ነገ ጠዋት ሄደህ ምድር ጦር አመልክት አሉኝ። ምድር ጦር ሲሄድ ሂድና አራተኛ ክፍለ ጦር ጠብቅ አሉኝ። አራተኛ ክፍለ ጦር ሲሄድ አንድ የኔ ኮርስ ጓደኛ አገኘሁትና አራተኛ ክፍለ ጦር ሂድ ተብያለሁ እና መጣሁ። ምንድን ነው ስለው ሂድና ጀነራል ውበቱን፣ ያን ጊዜ ሻምበል ነበር፣ ሻምበል ውበቱን አነጋግር አለኝ። ሄድኩና ሻምበል ውበቱ ጋር ሰላምታዬ እጄ እስከሚንቀጠቀጥ ሰጠውና ይኸው ነገሌ ሂድ ብሎኛል ኃይሌ ባይከዳኝና ምንድን ነው ነገሌ ሂድ አሉ። አዎ። ወዲያው አስተዳደር መኮንኑ ጋር ወስዶ አነጋገረኝና አይ ነገሌ ሄደህ ምክትል አዛዡ የክፍለ ጦሩ ነገ ወደ ቦረና ስለሚሄዱ አብረህ ሄደህ በአውሮፕላን እዛ ተመዝግበህ በመሐንዲስነት ወደ ኮንጎ ትሄዳለህ አሰኘኝ። ኮንጎ ዘመትኩ። በሱ እንትን ስመለስ ጀነራል ውበቱ የታለ ስል ብዬ ስጠይቅ አይ እሱማስ አሜሪካን ሀገር ለእግረኛ ከፍተኛ እግረኛ ትምህርት ሄዷል አሉኝ። ተመለስቼ እኔ እንደገና ነገሌ ተመለስኩ። ነገሌ እያለሁ የመሐንዲስ ትምህርት እድል አግኝቼ ወደ አዲስ አበባ መጣሁ። ወደ አዲስ አበባ መጣሁ። ወደ አዲስ አበባ ስመጣ ጦር ትምህርት ቤት ነው ትምህርት ቤቱ። ሲሄድ ጀነራል ውበቱ ጦር ትምህርት ቤት አስተማሪ ሆኖ አገኘሁት። ከዛ እንትን እያልን እያለን እንዴት እንደሆነ አይታወቅም፣ ጀነራል ውበቱ ወደ ባሌ ይሄዳል። ያን ጊዜ የዋቆ ጉቱ የሚባል ዘመቻ ነበረ። በባሌ ሲዳሞና ባሌ መካከል ዋቆ ጉቱ የሚባል ነበርና ያንን ዘመቻ ደግሞ በበላይነት ይመሩት የነበሩት ጀነራል ጃጋማ ናቸው። እና አይ እንግዳውስ ወደዛ የሄደው ምናልባት ጀነራል ጃጋማ ድሮም ADC ያቸው ስለነበረ ፈልገውት ይሆናል በሚል እንትን አደረገ። እኔም ተመልሼ ትምህርቴ እንደጨረስኩ አራተኛ ክፍለ ጦር ነው የተመደብኩት። እሱ ከጦር ትምህርት ቤት በኋላ ከባሌ ዘመቻ በኋላ ወደ ምድር ጦር የትምህርትና ዘመቻ መኮንን ሆኖ ነው የተመደበው። የምድር ጦር ዘመቻን ትዝ እንደሚለኝ ነው እንግዲህ አንዳንዱ የእድሜም ጉዳይ ስላለ የጊዜም ርቀት ስላለ አንዳንድ የዓመተ ምሕረቶቹ ምናምኖቹ ልሳሳት ይችል ይሆናል። ግን ትዝ እንደሚለኝ ከምድር ጦር የዘመቻና የትምህርት መኮንን እያለ የሰሜኑ ጦርነት በጣም ይጋጋላል። ያ በአስመራ በምጽዋ በባሬንቱ አካባቢ ከባድ ውጊያ ሲደረግ መንግስት ነበልባል የሚባል የነበልባል ሰራዊት ይቋቋም ይባልና አስታውሳለሁ፣ 3 ብሪጌዶች ይቋቋማሉ። ለዚህ ደግሞ ምርጥ የሆኑ መኮንኖች ይፈለጉ ሲባል ትዝ ይለኛል። አንዱ ሰይፉ ወልዴ የሚባል ከጀኔራል ካሳ ጋር ናቅፋ ግንባር ህይወቱ የተሰዋ፣ አንዱ ጀነራል ተመስገን ገመቹ እና ሶስተኛው ውበቱ ጸጋዬ፣ ሶስቱ ናቸው የነበልባልን ያቋቋሙ። ነበልባልን እንዳቋቋሙ ጀነራል ውበቱ ነበልባልን ይዞ በቀጥታ የሄደው አስመራ ነው። ያን ጊዜ የአስመራ ተከባ የነበረችበት ጊዜ ስለነበረ አስመራ ሄዶ የመከላከያውን አጠናክሮ ሌላ ጦር እስከሚደርስ ድረስ ከፍተኛ ተጋድሎ ማድረጉን አስታውሳለሁ። እዛው እያለ ነው እንግዲህ የብሔራዊ አብዮታዊ ዘመቻ መምሪያ የተቋቋመ። የብሔራዊ አብዮታዊ ዘመቻ መምሪያ ሲቋቋም እኔ የዛ ቀጠና ግንባር በመሆኔ ከጀነራል ውበቱ ጋር በየደቂቃው በየሰዓቱ ስለ አስመራ አካባቢ ያለው ሁኔታ ይገልጽልኝ ነበረ። የዛ እነሱ አስመራን እየተከላከሉ እያለ የምስራቁ ጦርነት እንዳለቀ ሁሉም ነገር ወደ ሰሜን ጦር ግንባር በሚባልበት ጊዜ የብሔራዊ አብዮታዊ ዘመቻ መምሪያ ቀዳሚ መምሪያውን መቀሌ ላይ አድርጎ በጎንደር በኩል በሁመራ አድርጎ የሚመጣ፣ በሽሬ በኩል አድርጎ ወደ ባሬን፣ ከአድዋ በኩል በራማ አድርጎ ወደ አስመራ፣ ከአዲ ቀይ በደቀ መሀሪ አድርጎ አስመራ የሚገባ ጦር ይሄ ዝግጅት ተደርጎ በምጽዋ በኩል ደግሞ የሚከፍት ተደርጎ ብሔራዊ አብዮታዊ ዘመቻ ቀዳሚ መምሪያ ከመቀሌ ይህንን አስተባብሮ እንቅስቃሴው ተፈጽሞ አስመራ ይገባል። አስመራ በሚገባበት ጊዜ ጀነራል ውበቱ ከዛ በኋላ 508ኛ ግብረ ኃይል የሚባል አቋቁመው ወደ ከረን፣ ምክንያቱም ከታች ከባሬንቱ የሚመጣ ስላለ ከዚህም ደግሞ የግዴታ ከአስመራ መገባት አለበት ተብሎ ወደ ከረን ውጊያው ይቀጥላል። ከዛ በኋላ ከረን ይለቀቃል። ከዛ በኋላ ወደፊት ሲኬድ መሳሊት ነው መሰለኝ ረሳው ስሙ፣ በጣም ማነቆ የሆነ ቦታ ላይ ጦሩ ማለፍ አልቻለም። ከባድ ውጊያ ይደረጋል። እንደገና reorganized ተደርጎ ያው ወደ ናቅፋ እንቅስቃሴ ይደረግና አፋቤት ይደረሳል። አሁን ከዚህ በኋላ መልሶ መቋቋም ያስፈልጋል ተብሎ እቅድ ይወጣና ስልጠናም ኃይልም መጨመር አለበት፣ ስልጠናም መደረግ አለበት፣ ለጦሩም ቢሆን የተወሰነ ረፍት ማግኘት ይኖርበታል በሚል ተወስኖ እያለ እኔ በመካከሉ ወደ ሶቪየት ዩኒየን ለትምህርት ተላኩ። ከሶቪየት ዩኒየን ተመልሼ ስመጣ የቀይ ኮከብ ዘመቻ ይኖራል። ዘመቻውና ያን ጊዜ ማን ነው አዛዡ? ውበቱ ጸጋዬ ነው። እሱ ጋር መደባለው። እንዴት እናደርግ ስንል ጊዜ በል እንግዲህ እና በጣም ጎበዝ፣ ጭንቅላቱ ክፍት፣ ቆቅ፣ የማይተኛ የማይተኛ፣ ሌሊቱን የስልት እንትን ሲያስብ በዚህ በኩል እንዲህ ቢሆን፣ በዚህ በኩል እንዲህ ቢሆን ብሎ እቅድ ጭንቅላቱ ሲያሰላስል እንትን የሚል ነው። በጣም የሚገርም ጭንቅላት ክፍት ነበረ ጀነራል ውበቱ። እና የቀይ ኮከብ ዘመቻ ጊዜ የናደው ዕዝ አዛዥ ነበረ። እኔ የእሱ ዘመቻ መኮንን ነበር። ና ነው የሚለኝ። እንሂድ እንሂድ፣ እስኪ እዚህ ያለውን እንይ፣ እዚህ ያለውን ሂድ እንይ። አይተኛም አይተኛም። በመካከሉ በሄሊኮፕተር አደጋ እሱም ለቀቀ። እኔም በመጨረሻው በሄሊኮፕተር አደጋ እንትኑን ለቀቁ። ጀነራል ውበቱ እንደገና እዛው ምክትል አዛዥ ይሆናል። መጨረሻ ላይ እኔ መከላከያ ባለሁበት ጊዜ የጀነራል ታሪኩ እርምጃ መወሰድ ይፈጸማል። ከዛ በኋላ እዛ የነበሩት አዛዥ እና የፖለቲካ ኃላፊዎች ይነሱ ይባላል። ሸዋረጋ የሚባል ነበር የፖለቲካ ኃላፊው። እሱ እንዲነሳ ሲደረግ ውበቱ አዛዥ፣ እኔን ከሀገር መከላከያ ፖለቲካ መምሪያ ኃላፊነት የሁለተኛው አብዮታዊ ሰራዊት የፖለቲካ መምሪያ ኃላፊ ሆኜ አስታውሳለሁ። እለቱ ማክሰኞ ማታ እገባለሁ አስመራ። ማክሰኞ ማታ ገብቼ ማክሰኞ ሌሊቱን ውጊያ ይከፈታል አፋቤት ግንባር። አፋቤት ግንባር ውጊያ ሲከፈት ሮብ ጠዋት ና እንሂድ አለኝ። እንዴ፣ ገና ትላንት ማታ ነው የመጣሁት፣ ርክክብም አላደረግኩም። እዛስ ብሄድ እኔም አላቃቸውን የፖለቲካ ኃላፊዎች እንዴት አድርጌ ነው እንደዚህ አድርጉ እንደዚህ አድርጉ እኛ አናውቅህምስ ቢሉኝ ምንድን ነው? ስለዚህ ሂድና አንተ እስካሁን የሚሰራው የፖለቲካ ኃላፊ ጋር አብራችሁ ሂዱና ስሩና ነው አልኩት። ሄዱ። አፋቤት ሄደው በቃ ውጊያው ተፋፋመ፣ ተቀጣጠለ ተቀጣጠለ፣ ሊበርድ አልቻለም። መጨረሻ ላይ የነበረውም ጦር ወደኋላ እየተዋቸው ሲሄድ ሄሊኮፕተር ይላክለት ለውበቱና ማዘዣውን ይዞ ይመለስ ይባላል። ሄሊኮፕተሩን ይዞ ፓይለቱ ሄዶ ለማረፍ እሞክራለሁና ተዘጋጁልኝ ብሎ ይጠይቃቸዋል። እንደ እኛ መቼ ሄሊኮፕተር ጠየቅን? ሌላ ተጨማሪ ኃይል ላኩልን ነው እንጂ ያልነው እኛ እንዴት በሄሊኮፕተር እንትን እና እኔ ይህንን ጦር እንደዚሁ ትቼ ነፍሴን በሄሊኮፕተር ይዤ አልወጣም። ተመልሰህ መሄድ ትችል፣ እንዳታርፍ ተመልሰህ ሂድ። ከዚህ በኋላ እኔም ከጦሩ ጋር እንደሚሆነው ሆናለሁ ብሎ ነው እዛ እንትን ያለው። ሄሊኮፕተሩን ይመልሳል። ከዛ በኋላ ማፈግፈግ ሲደረግ ወደ ከረን ለመግባት ከ8 ቀን በላይ ነው ጋራ ወጥቶ ወርዶ ቁልቁለት ሆኖ የመጣው። ሳር ሆኖ ነው እንደገና አስመራ ሲመጣ ለሕክምና ሲመጣ ያገኘው። ከዛ ዘመቻ በኋላ የለም እንግዲህ ከዚህ በኋላ ጀነራል ቡልቶ የሁለተኛው አብዮታዊ ሰራዊት አዛዥ ይሁኑ እነሳለህ። ወርቁ ቸርነት የድሮ ከደምሴ ቡልቶ ጋር የሶስተኛ ክፍለ ጦር የሶስተኛው አብዮታዊ ሰራዊት ፖለቲካ ኃላፊ የነበረ የኔ ኮርስ እሱ የሁለተኛው አብዮታዊ ሰራዊት ከደምሴ ቡልቶ ጋር ተባለ። እኔ ወደ አዲስ አበባ ተመለስኩ። አዲስ አበባ ተመልሼ ለተወሰነ ጊዜ አለ ስራ ተቀመጥኩ። በመጨረሻ ትግራይ ከተለቀቀ በኋላ የወሎ ግንባር የዘመቻ መኮንን አድርገው ከጀነራል አስራት ብሩ ጋር መደቡኝ። እዛ በመስራት ላይ ያለው እንደገና አንድ ቀን የሚወጣ ተራራ ነበርና አንሸራተተኝና ወደቅኩ። ሲያንሸራትተኝ ያን ጊዜ እንደገና ወገቤን አመመኝ። እንደገና ሕክምና ይፈቀድልኝ ብዬ አዲስ አበባ መጣሁ። ከዛ በኋላ ኩዴታም ይደረጋል። ኩዴታው ይፈርሳል። ኩዴታው ሲፈርስ እኔ ከዚህ በኋላ እንግዲህ ነገር እየጨለመ እየጠበበ ድሮ ጠረፍ እንዋጋ ነበርንን፣ አሁን ደግሞ መሀል ከተማ እንትን እኔ የማይፈለግ መስዋዕትነት መክፈል አልችልም በሚል ሕክምናዬን አስፈቀድኩ፣ ወጣሁ። ይኸው ቀረው። ጀነራል ውበቱ በእውነቱ በጣም በጣም የተማረ፣ አርቆ የሚያስብ፣ ሀገሩን የሚወድ፣ የወታደራዊ ስነ ስርዓት እና አለባበስና ደንብ እንትን የሚል በጣም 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 እኔ እንጃ እንግዲህ መጽሐፉ ካለህ የጻፈውም ሰሜን ጦር ግንባር የሚልም መጽሐፍ ጽፏል። እሱንም ማየት ትችላለህ። እና ጀነራል ውበቱ ሌላው
እንደው ብርጋዴር ጀነራል ወንደሰን በጣም ገሩን ያሉት እንደው ስለ ብርጋዴር ጀነራል ውበቱ ጸጋዬ የተወሰነ ከልጅነት ጀምሮ የነበራቸውን ያለፉበትን ውጣ ውረድ ሰው በተወሰነ ደረጃ የሚያውቁትን ያጫወቱን እንደው ነገሮችን በአመታት እየከፋፈልን ብናይ እንግዲህ ብርጋዴር ጀነራል ውበቱ ጸጋዬ የቀዳማዊ ኃይለሥላሴ ገነት ጦር ትምህርት ቤት ተማሪ፣ ትምህርት ቤት ምሩቅ ነበሩ። በኮንጎ ጥቅል ብርጌድ የሰላም ማስከበር ዓለም አቀፍ ተሳትፎም እንደዚሁም ዘምተዋል። አጠቃላይ ውትድርና ህይወታቸውን ያሳለፉት በፈታኙ የኤርትራ አውደ ውጊያዎች ውስጥ በማለፍ እንደሆነም የህይወት ታሪካቸው ላይ ያገኘሁት ጽሁፍ ነው ያነበብኩ ያለሁት። ከ1971 እስከ 1979 ዓ.ም. የ508ኛ ግብረ ኃይል ዘመቻ መምሪያ ኃላፊ፣ ቀጥሎ የግብረ ኃይሉ ዋና አዛዥ፣ ቀጥሎ የናደው እዝ አዛዥ፣ በመጨረሻም የትልቁ ሁለተኛው አብዮታዊ ሰራዊት ሁአሰ የሚባለው አዛዥ ሆነው ኢትዮጵያ ሀገራቸውን ሲያገለግሉ የነበሩ እንደሆነ ነው ከህይወት ታሪካቸው መረዳት የቻልኩት። እዚህ ላይ የሚጨምሩት ካለ ስለሳቸው።
እዚህ ላይ ምንም የምጨምረው ነገር የለም። እንዳው እኔ እንጃ ባልሳሳት መቼም ግማሽ የወታደራዊ ግልጋሎቱን በሰሜን ግንባር ነው ያሳለፈው። የኔ ወንድም በሰሜን ግንባር ማገልገል በዛን ጊዜ ነው እኔም አየህ። እና ይሄ ብቻ አይደለም፣ ጦሩን መምራት ብቻ አይደለም ውበቱ፣ ጦሩን ራሱን ከግንባር እያወጣ እያለዋወጠ የሚያዋጋ፣ የተወሰነ እንትን ካለ ደግሞ ስልጠና የወታደራዊ ስልጠና፣ በወታደራዊ ስልጠና በጣም የሚያምን ነው። የሚገርም ነገር እና እንዴት ልበልህ፣ በኋላም በመጨረሻም ላይ ባለው እውቀት ባለው ችሎታ ራሱ የሊቀመንበሩ ወታደራዊ አማካሪ ነበር።
የኮሎኔል መንግስቱ ማለት ነው።
አዎ አማካሪ ነበር። ከዛ በኋላ ነው ብሔራዊ ውትድርና ምናምን ማሰልጠኛ አዛዥ የሆነ፣ የመምሪያ ኃላፊ የሆነው። እና ይኑርበት አይኑርበት አላውቅም፣ በኩዴታው በሄሊኮፕተር ጦር ከጦር ላይ አምጥቶ እንዲካፈሉ አድርገዋል ብለውም አስረውትም ነበረ። እና እኔ በእውነት ነው እንዳው በምሳሌነት የሚታይ መኮንን ነበረ በሰራዊታችን። ያን ጊዜ በነበር ነው ሰራዊት መቼም የነበረውም በደርግ ጊዜም የነበረው መኮንን መጠነኛ ነው። በደርግ ጊዜ የነበረ መኮንን እኮ ለሀገሩ ከማሰብ በስተቀር ወደኋላ ሄዶ ለልጄ ቤት ልስራ፣ ለሚስቴ ቤት ልስራ እንኳን የሚል አልነበረም። ዛሬ የመሬት ሽያጭና የቤት መስራት የፎቅ መስራት እንትን ነው። ጥቂት እንደው በጣት የሚቆጠሩ ምናልባት ጀነራሎች ቤት ኖሯቸው ይሆናል። እኔ ከመንግስት ቤት ተከራይቼ ነበር የምኖረው። ተመልከቴ ነው ወንድም። እና ጀነራል ውበቱ ከቤተሰቡ ተለይቶ ብዙ ጊዜ ነው የቆየው። አየህ፣ እና የሚደነቅ የሚደነቅ መኮንን ነበረ ለማለት እፈልጋለሁ።
እንደው ብርጋዴር ጀነራል ወንደሰን፣ ሌላው ቀርቶ የጀነራልነት ማዕረግን የተሰጣቸው በቀይ ኮከብ ዘመቻ ጊዜ በጦራቸው ፊት በናቅፋ ግንባር ከኮሎኔል መንግስቱ ኃይለማርያም እጅ ይህንኑ ማዕረግ እንዳገኙ ነው የሚነገረው። ብዙ ጊዜ እንዲህ አይነት ማዕረግ ሲሰጥ የተለየ ስነ ስርዓት እንዳለው ነው የሚታወቀውና ስለዚህ ታሪክ የሚያውቁት ነገር አለ። ብርጋዴር ጀነራል ውበቱ መጽሐፍ ጽፈዋል። መጽሐፋቸው በዩቲዩብ ላይ ይገኛል፣ በትረካ መልክ የቀረበበት። እሱን ማንኛውም ተመልካች ከዛ የሚያገኝበት እንደሆነ ነው። ሁሉም ነገር ወደ ሰሜን ጦር ግንባር በሚል ብርጋዴር ጀነራል ውበቱ ጸጋዬ የተጻፈ መጽሐፍ አለ። መጽሐፉም አለ። እንደዚሁም ትረካውም ዩቲዩብ ላይ ማግኘት እንደሚቻል በዚህ አጋጣሚ ለመግለጽ እንወዳለን። እንደው ስለዚህ አጋጣሚ ይነግሩናል። ማዕረጉን ራሱ ይህንን ትልቅ ብርጋዴር ጀነራል ናቸው። ይህን ሁሉ ገድል፣ ይህን ሁሉ ትልልቅ ኢትዮጵያን በእውነት ጠብቀው ሊያቆዩ የሚችሉ፣ ትክክለኛ የፖለቲካ ስርዓት ቢኖር ኖሮ ለኢትዮጵያ የከፈሉት መስዋዕትነት እንዲሁ በቀላሉ የሚገለጽ አይደለም። ለማንኛውም ያንን ማዕረግ ያገኙት እዛው ሰራዊታቸው ፊት ጦር ግንባር እያሉ እንደሆነ ነው የሚነገረውና እስቲ ትንሽ ስለዚህ ጉዳይ ያጫውቱን።
እሱ የሆነው እንግዲህ እኔ ከመመደቤ በፊት ነው። እኔ የናደው ዕዝ የዘመቻ መኮንን የሆንኩት last minute ዘመቻው ሊጀመር እንዲያ ምናልባት አንድ ሳምንት 2 ሳምንት ሲቀረው ነው እኔ ከሶቪየት ዩኒየን የመጣሁትና ወደዛ የተመደብኩት። ምክንያቱም ቀደም ሲል እዛ ሰሜን እዝ ነበር በፊት የሚባለው እና እዛ እዝ ላይ ረዳት የዘመቻ መኮንን ስለነበርኩ ወረዳውንም ታውቃለህ በሚል ነው የላኩኝ። እኔ ሲሄድ ሹመት አግኝቶ እንትን ተብሎ ነው የደረስኩት። ግን በዛ አካባቢ ሹመቱን በተቀበለበት ጊዜ በእውነቱ በሰራዊቱ ፊት ነው ሹመት የተሰጠው። ሰራዊቱም ምንድን ነው ሆ ብሎ ነው ደስታውን የገለጸው። የጀነራል ውበቱን ሹመት ደግሞ ለማዕረጉ ብቻ አይደለም፣ ናቅፋን ለመያዝ አንድ የተወሰነ ኃይል በአቆርደት በኩል አድርጎ በናቅፋ ምዕራብ በኩል አንድ ግብረ ኃይል በላይ በአልጌና በኩል የናቅፋ ሱዳንን መንገድ የሚዘጋ ኃይል፣ ዋናው መቺ ኃይል ግን የናደው ዕዝ እንዲሆን ተደርጎ ነው የቀይ ኮከብ ዘመቻ የታቀደው። ለዚህ ነው ውበቱም ለዚህ ግንባር ብቁ ነው ተብሎ ተመርጦ በአዛዥነት የተመደበው። በመሆኑም በከርከበት ግንባር የተላከው፣ በጀነራል ቁምላቸው የተላከው ሰራዊት እንደሚሆን ሳይሆን ቦታውን ለቦታውን መድረስ ሳይችል ቀርቶ መንገድ ላይ እንትን ስለነበረ ስለተመታ፣ ያ መመታቱን ያወቀው ሻቢያ በቀጥታ በከርከበት ለሚመጣው ጦር አሰልፎት የነበረውን ሰራዊት በሙሉ መልሶ እንደገና ናቅፋ ግንባር አምጥቶ እኛ ላይ ነው ያዋረደው። አየህ፣ እና ውበቱ ለዛ ቦታም ሲመረጥ እንዳው ዝም ብሎ በትንነት አይደለም። በኤርትራ ካለው ልምድ የመሬቱን ያውቀዋል፣ ህዝቡን ያውቀዋል፣ ላይ ታቹን ቦታውን በደንበኛ ያውቀዋል ከሚል አንጻር ነው። ሶስተኛ ክፍለ ጦርን የመሰለ ሰራዊት፣ 17ኛ ክፍለ ጦር ደግሞ አንዱ ማን ነበረ? ሶስት ክፍለ ጦር፣ 17ኛ ክፍለ ጦር፣ 22ኛ ክፍለ ጦር የሚባሉትን ተሰጥተውት እንዲመራ ነው የተደረገው። እና ለዛ ለራሱ ለዛ ግንባር፣ ለናቅፋ ግንባር፣ ለወሳኙ ግንባር መመረጥ ራሱ አንድ ትልቅ እንትን ነው። ሹመቱም ደግሞ የሚገባው ነው ባይ ነኝ እኔ።
እንግዲህ ብርጋዴር ጀነራል ወንደሰን በእውነት ታላቅ ኢትዮጵያዊ ናቸው። እኚህ የጦር አዛዥ ጦር ተጠብቆ ለትውልድ እንድትሸጋገር የተደረገ ውስጥ ሁነኛ ሚና የነበራቸው እንደሆነ በተለያዩ እንደ እርሶ አይነት ሌሎችም ክሩት እውነት ነው። ግን ይሄ እውነት ጎልቶ በጣም እንደናንተ አይነቱ ውለታ የደርግ ሰራዊት በሚል የማጥቂያ ነገር እየተነሳባችሁ የከፈላችሁት መስዋዕትነት፣ የዋላችሁት ውለታ እንዲረክስ የተደረገበት በእውነቱ በጣም የሚያሳዝን ነው። እሱን በተመለከተ ወደፊትም በስፋት ከእርሶም ሆነ ከሌሎች ጋር እንነጋገርበታለን። እንደው ጀነራል ውበቱ ጸጋይን እንዴት እናስታውሳቸው? በነበራቸው ታሪክ፣ በጦር ውስጥ ባላቸው፣ በባህሪያቸው፣ በብዙ ነገር ምን አይነት ሰው ናቸው ብለን እናስታውሳቸው?
ጀነራል ውበቱ ጸጋዬ በእውነት ውትድርናውን ዓለም የሚወድ፣ የወታደራዊ ሳይንሱንና ጥበቡን የተካነ፣ ከዚህ በላይ ደግሞ እንዳው ባለስልጣን ነኝ ማዕረግ አለኝ ብሎ በበታቹም ላይ ትዕቢት የማያሳይ፣ የበታቾቹን ጥያቄ ተቀብሎ ቢችል የሚያልስ የሚሰጥ፣ ባይችል ለሚመለከተው የሚያስተላልፍ፣ የማይሆን ነገር ከሆነ ደግሞ ለሚመለከተው የሚያስተላልፍ እና የሚታወሰው በእውነቱ በእውቀቱም በውትድርናውም በማንኛውም በጠባዩም በስነ ስርዓቱም ቢሆን ሊመሰገን ሊረሳ የሚገባው ጀነራል አይደለም። አየህ፣ እና እኔ በእውነቱ ስለ ጀነራል ውበቱ እኔን ኮንጎ ስለላከኝ አይደለም መሳይ የምናገረው፣ ግን በምሳሌነት ሊታይ የሚችል ሰው ነው። የወታደራዊ ልብሱን የለበሰ እንደሆነ፣ በትረ መኮንኑን የያዘ እንደሆነ፣ ቀበቶን የታጠቀ እንደሆነ እኮ እንዳው እንዲህ ያስቀናሃል እኮ፣ ያስቀናሃል እኮ። እና እኔ እድለኛ ነኝ በአንድ በኩል እንዳው ለተወሰነም ለአጭርም ጊዜ ቢሆን አብሬ መስራቴ ከሱ ጋር በጣም በደስታ ነው ያሳለፉት። ያንን የናቅፋን ተራራ በመውጣት በመውረድ አይደክመኝም ነበር። እሱ ካልደክመው እኔም አይደክመኝም። እሱን እያየው እከታተል ነበር እና በእውነቱ ጀነራል ውበቱ እንዴ አሁንም ቢሆን በአሁኑም ባለው መንግስት ቢሆን በእውነት የቀድሞ ሰራዊቶችን በማስተባበር የቀድሞ ሰራዊቶች አንዳንድ መብታቸው እንዲጠበቅ በሚደረገውም አስተዋጽኦ አድርጓል ነው እንደምሰማው። እና በእውነት በመጠኑም ቢሆን ስለ ጀነራል ውበቱ ይሄንን ካልኩልህ መቼም መሳይ ለሌላ ፕሮግራም ለማቀድ እንሞክራለን እልሃል።
በጣም ነው የማመሰግነው ብርጋዴር ጀነራል ወንደሰን ሰይፉ። እንግዲህ እንደው እዚህ ላይ አንድ ቁልፍ ነገር ማንሳት ካለብኝ ነው፣ እንዲህ አይነት ሰዎችን፣ እንዲህ አይነት ታላላቅ ኢትዮጵያውያንን በዚህ ባለፈው አንድ ወር ባለፉት 30 ቀናት ውስጥ ያጣናቸውን እንኳን መለስ ብለን ብናስታውስ ኢትዮጵያ ላይ ዋርካ ዝም ብሎ እየተከነደሰ አረምና እምቦጭ እንደዚህ አይነት እየበዛ የመጣበት እያየን እንደነዚህ አይነት ሰዎችን ዝም ብለን የምንዘነጋቸው አይደለም። ኢትዮጵያ ዋርካ እየተገነደሰባት በጸጥታ ሀገር እየፈረሰ ያለበት ሁኔታ ነው ያለው። ምን እንደሰሩ እንኳን ትውልድ አያውቅም። ሲሞቱ ብቻ ነው የምናስታውሳቸው። ከዚህ ዓለም ሲለዩ ብቻ ነው ማን ነበሩ ብለን በስም እንኳን የማያውቃቸው ሊኖር ይችላል የአሁኑ ትውልድ። ይሄ በጣም ያሳዝናል። ከህወሓት ጀምሮ ምናልባትም ከኮሎኔል መንግስቱ ዘመን ጀምሮ ነው የኢትዮጵያ ሁኔታ ቁልቁለት እየሄደ የመጣውና በተለይ ህወሓት የኢትዮጵያን ትላንትና እየተጠየፈ ብዙ ከፍተኛ ጉዳት ኢትዮጵያ ላይ ያደረሰ አካል ነው። የነሱ የባህሪም ሆነ የተለያዩ ልጅ የሆኑት የብልጽግና መሪዎችም ኢትዮጵያን ትላንትናዋን እየሰረዙ በራሳቸው በጣም ቁንጽል በሆነ እንደው ሀገር ለመባል አይደለም በጣም በከፍተኛ ደረጃ ኢትዮጵያን በሚያሳንስ መልኩ እየገለጹ ሀገሪቱን መንበረ ስልጣን የተቆጣጠሩ ሰዎች ትላንትን እያጠፉ ነው ያሉት። እነማንን አይተን እንደግ? እንደው እውነት ለመናገር አብይ አህመድ አሁን መሪ ነው ተብሎ ለትውልድ የምናስተምረው ነው ወይ? የብልጽግና ሹማምንቶችን፣ የፖለቲካ ወታደራዊ አዛዦችን እንዴት አድርገን ለትውልድ እናስተምራቸው? የሚያደርጉትና የሚሆኑት ሁኔታ ለትውልድ እንኳን የሚመጠን አይደለምና ያሳዝናል። እንደናንተ አይነቱን ኢትዮጵያዊ ባልዘከርንበት ሁኔታ ታሪክ እየጠፋ ታሪክ እየተበረዘ ኢትዮጵያ አይናችን እያየ እየፈረሰች መሆኗ ያሳዝነናል። ምን ይሰማዎታል ግን እንደው ብርጋዴር ጀነራል ወንደሰን፣ ያቺ ታላቅ አገር ዋጋ የከፈላችሁላት ዛሬ በእንደነዚህ አይነት ትንንሽ ሰዎች እጅ ላይ ወድቃ ብዙ ነገሮችን ነገ ከነገ ወዲያ በስጋት የምንመለከት ሆኗል። እንዴት ያዩታል እንደው እርስዎ?
እኔ በእውነቱ አሁን ያለው ሁኔታ እንደዚህ ይዘልቃል ብዬ ወደፊት ይቀጥላል ብዬ አላምንም። አሁን ባለው ሁኔታ ግን የሚያሳዝነው መሰረት የሀገሪቱን ባህል፣ ቋንቋ፣ ታሪክ እንደዚህ እንትን አድርጎ ወደ ታች ዝቅ ማድረግ፣ ማን አለብኝና ማን ይነካኛል ባይ መዋሸት። በእውነት የኢትዮጵያ ሕዝብ ጨዋ ሆኖ ዝም አለ እንጂ አንድ ቀን እኮ እኛ እኮ ባደግንበት ጊዜ መሳይ አባታችንን ረስተን አፄ ኃይለ ሥላሴ ይሙት ነው የምንለው የነበረው። እና ማን ነበር ደፍሮ አፄ ኃይለ ሥላሴን እንዳው ከስልጣን ያወርዳል ተብሎ የነበረ? ሁሉ ነገር እኮ ጊዜውን ይጠብቃል። ግን ጊዜውን ይጠብቅና መውረዱ አይቀርም። ግን ያ ጊዜ እስከሚመጣ ጊዜ ግን ድሃው የኢትዮጵያ ሕዝብ ብዙ ጉዳት እየደረሰበት ነው። በኑሮ ተጎድቷል። በጸጥታ ማጣት ተጎድቷል። በጎሳ እየተባለ ትንትን ተብሏል። ይሄ ሊቀጥል የሚችል አይመስለኝም። የጊዜ ጉዳይ ይሆናል እንጂ ሊቀጥል የሚችል አይመስለኝም። እና ነፍጠኞች እየተባለ ለሀገር እንትን ያለውን ነፍጠኛ እየተባለ እየተሰደበ ለሀገሪቱ እድገት መሆን የሚገባውን ለጦር መሳሪያ እየዋለ አይቀጥልም። It's a matter of time። ማንም ሰው አፄ ኃይለስላሴ ይወድቃሉ አላለም ነበር። በደርግም ጊዜ ቢሆን ይወድቃል ብሎ ያሰበ የለም ነበር። በኢህአዴግም ጊዜ ይወድቃል። No empire ever lasts። የ Ottoman Empire ነበረ፣ የ Roman Empire ነበረ፣ የኔ ወንድም፣ የራሻ empire ነበረ፣ British Empire ነበረ። Well, the sun never set in British Empire ነበረ የሚባለው። ዛሬ አንድ island ሆና ነው ቁጭ ያለችው እንግሊዝ። No empire ever lasts የኔ ወንድም፣ ለጊዜው ጊዜ እስከሚያልፍ ድረስ ነው እንጂ። እና እንጃ፣ አይ ካንት ፕሪዲክት ዘ ዴት፣ ካንት ፕሪዲክት ዘ መንዝ፣ በት ዘር ዊል ቢ ታይም መሳይ።
በጣም አመሰግናለሁ ብርጋዴር ጀነራል ወንደሰን ሰይፉ። በታላቁ ኢትዮጵያዊ የጦር መሪ ብርጋዴር ጀነራል ውበቱ ጸጋዬ ህልፈት ላይ ተገናኝተን ይህንን የመሰለ ጥሩ ውይይት ማድረጋችን በእውነቱ በትልቅ አድናቆትና ክብር ነው የምገልጸው። ለማንኛውም እርሶን ክብር እንግዳ አድርገን እዚሁ እየተያየን በምስልም የምንነጋገርበትን መድረክ እናመቻቻለን። ለአሁን በጣም ነው የማመሰግነው። በዚህ አጋጣሚ ለብርጋዴር ጀነራል ውበቱ ጸጋዬ ቤተሰቦች፣ ጓደኞች፣ ወዳጅ ዘመዶች እንደዚሁ መጽናናትን እመኛለሁ። ለእሳቸው ጓደኞች እንግዲህ እርሶ አንዱ ኖት። ለእርሶም እንደዚሁ መጽናናትን እመኛለሁ። እግዜር ይስጥልኝ። በጣም ነው የማመሰግነው።
እኔም አመሰግናለሁ። ለውበቱ፣ ለቤተሰቡ በሙሉ እግዚአብሔር ያጥናችሁ፣ ሰማዕታት ቦታ ነፍሱን ያሳርፍልኝ እያልኩ በዚህ ይሰናበታለሁ። አንተም አንከር እንትንን በሚገባ ቀጥል ብዬ ለማበረታታት እሞክራለሁ።